አባ ዮሐንስ ረድሌ ነው የስምንተኛው ሐዋርያ ረድሌ ነው። ተጫወትክብኝ እስከ ዛሬ ኑሬ ኑሬ።
ስማኝ ስማ፣ እንደማመጥ አገሯ የት ነው?
ምስራቅ እስቴ።
እስቴ።
አዎ።
እና መቼ ነው ያስካት?
ወይ ገና በሕፃንነቷ እንደተወለደች።
አሳድጌ።
አጋንንት ደግሞ በ6 ዓመቷ፣ ቡዳ ደግሞ በ20 ዓመቷ።
አሁን እንደማመጥ አሳድጌ ብለኛል።
አዎ አሳድጌ።
ምን አድርገላት?
ምን ያላረኩለት አለ ብለህ ነው? ምን ያላረኩላቸው አለ ብለህ ነው?
ምን ምን?
ድብና አድርጌ ደማቸውን እየመጠጥኩ ቤተሰቦቻቸውን እልም አድርጌ እንዳለ ድብና አድርጌ የእናቷን ቤተሰቦች በሙሉ ገድያቸዋለሁ። አልታወቀብኝም ነበር እስከ ዛሬ።
እና ማሳደግ ማለት ይሄ ነው።
ሞትኩ እንጂ እኔው ሞትኩ በገዛ እጄ።
አሳደግኳት ብለሃል።
እኔ ልጅቱን አሳድጊያታለሁ። በሕፃንነቷ ልገላት ነበረ። መድኃኒዓለም ነጠቀኝ።
እና ምን አረክላት ስታሳድጋት?
ሳሳድጋት ነው ሀገር ለሀገር ሳከራትታት የምትሰራውን ብር ለራሴ ለእሷ ሳላረግ ቤተሰብ እረዳለሁ ልትል ስትል እኔ የእሷን ብር ምንጥቅ አረግና እኔ እጠቀምበታለሁ።
ለቀናል።
ለቀናል።
ቤተሰቧን፣
ቤተሰቧን፣ 25 ዓመት ድግምት ነበር።
አይምሮዋን፣
ያንን አወጣብኝ።
አይምሮዋን፣ አይምሮዋን፣
ወይኔ አይምሮዋን፣ ወይኔ አይምሮዋን፣
ልቦናዋን፣ ልቦናዋን፣
ልቦናዋን፣
ቤተሰቧን፣
ወንድሟን አቁስዬዋለሁ። ልተወው። እሺ ለቀናል።
ማን አሁን ማን?
ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ሚካኤል በጦሩ ይውጋኝ። ቅዱስ ጊዮርጊስ በፈረሱ ይጠብቀኝ። ወይኔ ከባድ ሰው መጣብኝ አሁን ገና። አየ ወይኔ።
ምንም ከባድ የለም፣ ቀላልም የለም፣ ከባድም የለም።
አየ ወይኔ።
ጨርስ።
አድርጌ ነው የምጠራ አንተ አሳዳጅ። አሁንማ ጨርሰህ እኮ አሳደድከን። ሁሉም ባርከዋል። የት እንቀመጥ እኛ? ዋ ለእኛ ትንሽ ቦታ አትሰጠንም እንዴ?
እኔ ልልቀቅላችሁ፣ እኔ ልልቀቅላችሁ።
አንደኛ ኧረ መልቀቅ እጃችን እኮ እንኩትኩት አደረከው። እግራችን እንኩትኩት። የበረከት ስራ ስትሰራ ልጅቱ ድቅቅ እናደርጋታለን። አንተ ትመጣና አይዞሽ ልጄ ትላታለህ። ምንም አትላታለህ ብለህ ነው። የስምንተኛው ሐዋርያ አባት
እኔን አትጥራኝ።
አባ ዮሐንስ ተስፋ ማርያም በፀጉሩ ሲኦል ያስገባኝ።
ለባለተራ ለባለተራ ነይ ተባረኪ።
የመጣሁት ሰሜን ጎንደር ዳባት ወረዳ ነው የመጣው። ያው በእኔ ህመም የተነሳ ነው ልጄ ይዞኝ የመጣ። አሁን ነሐሴ ላይ ነው የመጣው። ሙሉ ተስፋ አግኝቻለሁ ለጤናዬ። እንደገናም ደግሞ ያው የነበረ እያሉ በቤት ቡና ምናምን ስለማፈላ ስለነበር ይሄን የማይጠቅም ስራ አምጣልኝ ልጄ ብዬ አሁን ልጄ ይህን ዕቃ ይህን ፍንጃል ምናምን የሆነ አምልኮት ጨርቅ ምናምን ላሰራው የነበረው ምናምን አምጥቻለሁ። ልጄ ይዞልኝ መጣ። አሁን ያው ይህን እንትን ብዬ ይሄን አስገብቼ እኔም ሙሉ ጤነኛ ሁኜ ድኜ ያው ለጤናዬም መስክሬ መሄድ አለብኝ። ልቆይ ነው ግን አሁን ይህን ዕቃ ስላመጣ ነው እዚህ የቆምኩት እና አመሰግናለሁ ድል ስለተሰጠኝ።
እኔም የመጣሁት ዳባት ወረዳ ነው እና አንደበቴን ይዘጋኝ ነበር፣ ያመኝ ነበረ፣ ሰውነቴን ያሳክከኝ ነበር። አሁን ጤናዬ በሙሉ ተመልሻለሁ። አመሰግናለሁ።
ከባህር ዳር ነው። ስሜ የሺ ይባላለሁ እና በ2006 ነበር ማውቀው ይሄን ገዳም። ይቺ ቀን ለዛን ሰዓት በ2006 ጨለማ ነበረች ቀኗ ማለት ነው። ምክንያቱም የዛን ሰዓት ታምሜ ነበረ እና ትዳር ብዬ ከያዝኩት ጀምሮ እግዚአብሔር የተመሰገነ ይሁን አጥቼ አላውቅም ነበር። እና በዛን ሰዓት በ2006 ገንዘብም የለኝም ነበር፣ እኔም ጤናማ አጥቼም ነበረ። ልጆቼ እነዚህም ታሙም ነበር። ይሄ ልጄ ምግብ መብላት አይችልም፣ ጭንቅላቱም የተስተካከለ አልነበረም፣ እግሩን ቁሞ መሄድም አይችልም። እዚህ እንዳመጣ ነው እዚሁ ሁመራ አዳራሽ በሰባተኛው ቀን እንዲሁ እቅፍ አድርጌ እንዳያስኩት ተንተርትሮ ቆሞ ሄደ። ይሄ ነው የኔ አባት የሰጡኝ ልጅ ይሄንን ነው።
እልል በሉ።
የዛን ሰዓት ቀኑ ጨልሞብኝ ነበር እውነት። ምክንያቱም እኔ ትዳር ብዬ ከያዝኩት ጀምሮ ችግር የሚባል ነገር አላውቅም። በዛ ሰዓት ግን ገንዘቤንም የለኝም ነበረ። ልጄም ታሞብኝ ነበር፣ እኔም ታምሜ ነበረ። በቃ እኔም ታመምኩኝ። የሰው ቤት በረሃውን ለራሱ ተመኝቻለሁ። ልጆችን ምን ላደርጋቸው እያልኩ ስጨናነቅ እያለ ባልተቤት አይ ወንቅሸት እንሂድና ወንቅሸት ነው እግዚአብሔር ነው የሰጠን፣ እግዚአብሔር አሁንም ይሰጠናል፣ እናት አባት አልሰጠንም አለኝ። ሲለኝ እኔ ምንም መረጋጋት አልቻልኩም። እዛ በኋላ እንዳመጣሁት በአምስተኛው ቀን ሄድኩ ተመልሼ። ልጆች ህፃን ነበሩ፣ የ3 ዓመትና የ4 ዓመት። ተመልሼ ሲሄድ ይሄ ልጅ ያላየው ዶክተር ያበሻ መድኃኒት ሁሉም ነገር በቃ ግን እንደዛም ሆኖ በመጨረሻ እኔ በአምስተኛው ቀን ስር ስንኩልኩል ብሎ አገኘሁት። እዚህ እንዳመጣሁት ተሻለልኝ። እዛ ቀጥሎ ደግሞ ገንዘቤ ማለት ነው ይህንን ልጅ እንትን ስናስባርክ ማለት አባታችንን ፈራ ነበር። ፈራው በቃ ገንዘቤ እንዲህ እንዲህ ብሎ መናገር ፈራውኝና ኋላ ልናገር አልኩና ስንባረክ ባልተቤቴ ነው እንግዲህ ልጃችንም ድኖልናል፣ እኛም ተባርከናል፣ ገንዘባችን እንግዲህ በኋላ ይባረክልናል አለ። እንዳልከው ይሁንልህ እስኪ ፍስሐ ግን ደስ ስትል ጥሩ ነገር አሰማኸኝ አልኩኝ። እዛ እንደዛ እንዳልኩኝ ልጄን ይዤ ቁጭ ብዬ ምንም ገንዘብ እንደሌለን እዛ በኋላ እሱ መቀመጥሽ ለእኔ ጥሩ ነገር አመጣልኝ። ጨሬታ አሸንፌ በአንድ ጊዜ 50,000 ብር አገኘሁኝ አለኝ። ከዛ በመቀጠል ደግሞ እነዚህ እንደያዝን ያን እንደዛ እያልን እያለ እንደዛ እየሰራን እየሰራ አሁንም አበረከት ላይ በረከት፣ አሁንም አበረከት ላይ በረከት። ቤት የለንም ነበር፣ ለቤት አበቁን የኔ አባት።
እልል በሉ።
ወረት የለንም ነበር፣ ለወረት አበቁን። አሁን እዛ በመቀጠል ደግሞ እኛ ማሽን ከፍተን ማለት ነው ማሽን ከፍተን በእኛ ውስጥ ራሱ ከ40 በላይ ሰራተኛ ማሽን ከፍተን ይስተዳደራሉ። እኔ እንጃ እንደው መናገር ያቅተኛል። እውነት በጣም ነው የሚያቅተኝ። በቃ እኔ እንዲሁ መናገር ያቅተኛል። ሁሉ ነገር ተደርጎልኝ ደግሞ ማለት ከባለቤቴ ጋር መጣላት ጀመርን። ቤት ገዝተን ሁሉም ነገር ተባርኮልን እዛ በኋላ እዚህ አባታችን ሲማር ልጆቼ ተገፉ ዝም ብላችሁ ይሉ ነበረ። እዛ ሲሉኝ እኔ በቃ ይሄድና ባለቤቴ ጋር እንዲህ ነገር ነው እኮ ምናምን ስንል ብዙም አንተማመንም በአማርኛ ማለት ነው። ተጣላን፣ በጣም ተጣላን። እስራው እዚህ ድኜ እኔም ታምሜ ነበረ። ታምሜ ድኜ ሄድኩ። ልጄንም አድኜ እኔም ድኜ ሄድኩኝ። ከሄድኩ በኋላ ስራ እየሰራን እያለ በመካከል እነዚህ ህፃን ልጆች ስለነበሩ ልጆችሽን ቁጭ በይና አሳደጊ ሲለኝ ቁጭ እየሳሳድግ ማለት በአነጋገር ተጣላን። ስንጣላ በቃ እንግዲህ በኋላ አንቺ ምንም ነገር ስለማታስፈልጊ ገንዘብሽን ውሰጂ ይለኛል። ከዛ በኋላ አባታችን ቃል የሚሉትን ሰምቼ እንግዲህ መታገስ አለብኝ፣ የመጣውን ነገር መቀበል አለብኝ ስለው አይ ውጭ ብልሽ እኮ ልትወጪልኝ አልቻልሽም የተለያየ ነገር አለ። እዛ በኋላ ዝም አልኩ። በቃ እንግዲህ የበራው መናኝ አባቴ በቃ ትዳር ካልኩ ከብዙ ስቃይ ከብዙ ፈተና ወጥቻለሁ። ቃሉንም ከምገዝዝ እንግዲህ እውነተኛውን ያድርጉ። በቃ እውነተኛውን እንዳውም ያመጡ የሚካለት ነበረ የጠር ሚካለት ነው። በሽማግሌ ቢደረግ ቢሰራ እምቢ አለ በጭራሽ። ከዛ በኋላ ሽማግሌዎቹ መሀል እንግዲህ ዞር አልኩኝና ተናገርኩና ገብቼ ስል አይ ተዋት በቃ እኔ ትስተካከል እንጂ እንግዲህ በኋላ እኔና እሷ እኮ አንፋታም አለ። ከዛ በኋላ እንደዛ እንዳልን እንኖራለን። ሁሉ ነገር ተባርኮልናል። ልጆችም ጤናቸውን አግኝተዋል። እኔም እግዚአብሔር የተመሰገነ ይሁን።
አባታችን በቃ እስከ ዘላለም ያኑርን። እኔ እንጃ፣ እኔ ቃላት ያጥረኛል፣ በእውነት በጣም ያጥረኛል። በቃ እንደው እኔ ምን እንደማደርግ እኔ እንጃ። በቃ እግዚአብሔር አምላክ አባታችን ያቆይልን፣ እግዚአብሔር አምላክ ያቆይልን እስከ ዘላለም ድረስ። እና እዛ ቀጥሎ ደግሞ ዘመዶች በጣም እናመልካለን፣ በቃ ከሚገባው በላይ። ራሱ እኔ ማለት ሕፃን በአስራ ምናምን ዓመት እያለ አባቴ መጽሐፍ ይገልጻል፣ መጽሐፉ ማለት ነው። አውደ ንግሥት ነው መሰል የሚባለው ማለት ነው። እና ያንን መጽሐፍ እኔም ተከትሌ ያንን የጻድቃን ይሁን ሰማዕታት ይሁን እግዚአብሔር ብቻ ነው እንጂ ሌላ ነገር ራሱ ያለ አይመስለኝም። በቃ እና ያንን ይዤ ምን ምን እንደሚባል ተከትሌ ሁልጊዜ አባቴ እያየሁ እየተሰረኩ ራሱ የማይበት ጊዜ ነበር። በቃ ራሱ እኔ ሕፃን ሁኜ እነሱ ለሚያመልኩት ሽቶ እንደዚህ ግልድም የሚባል አለ። ያንን ግልድሙ እየተሸከምኩኝ እየነገርኩኝ ያንን እኔ ነኝ የማሟላው። ምክንያቱም እሰይ እሰይ ሲሉኝ በጣም ደስታ ልክ እንደ ጌታ አድርጌ ነበር የሚይዘው ያን የሚከበረውን ነገር ማለት ነው። አዛ ሲባል ሲባል በቃ እዚህ ስንመጣ እኔና አባቴ ዘመዶቼ በቃ ፊትም እንደዚህ ሳደርገው የነበረው እኔ ነኝ። አሁን ተሳስቻለሁ አባቴ፣ ይሄ ነገር ጥሩ አይደለም፣ እናቴ እንደዚህ የሚደረግ ነገር ከሆነ እንግዲህ በኋላ ችግር ሊመጣ ነው ስላቸው ምንም ልንስማማም አልቻልንም። እዛ በኋላ አባቴ አንዳንድ አንዳንድ ስነግረው በቃ የንታየን እላለሁ፣ የሆነ ጠበቅ አድርገው ሲይዙኝ ማለት ነው። እዛ የንታየን ስል ዋ አንቺ የወለደሽ አባት ነው እንዴ የንታየን የምትይውና በጣም እንጣላ ስንጣላ ስንጣላ አሁን በባለፈው ጾሙ አካባቢ ነው አሳረኩኝና አታለልኩና ይዤው መጣሁ። አባቴ ይዤው ስመጣ ልጅ ይቅር በይኝ በቃ እኔ እኮ መነኩሴ ሲባል የሚያሳድዱ አሉ የሚነግዱ መስሎኝ ነው። እንደዚህ ያለ ትልቅ አባት አልመሰሉኝም። እንግዲህ በኋላ አላመልክም። የፈለገውን ነገር እንኳን ልጄ ስትይኝ ቀርቶ ማንም ነገር ቢመጣ እንግዲህ ሃይማኖቴን ነው እንጂ ሌላ ነገር አላመልክም ብሎ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ከዛ ጨለማ ያወጣኝ አምላክ እናንተንም ከጨለማ ያውጣችሁ። መድኃኔዓለም አባታችን እስከ ዘላለም ድረስ ያኖርልን። ይህኛ አባት ግን ሰይፍ እንትን ሊላቸው አይቻልም እኮ በእውነት። የዛን ጊዜ እናት አባት አለኝ፣ ግን ልነግራቸው አልቻልኩም። መጥቼ ነው ተደፍቼ የእኔ አባት ምን ይሻለኛል፣ መፍትሄውን በቶሎ ያድርጉልኝ፣ ሁሉም በረከቱን አግኝቻለሁ። አሁን ደግሞ በቤቴ ሰላም አጥቻለሁ ስላቸው ነው ሁሉን ነገር ያደረጉልኝ የእኔ አባት። እዛ በቃ እንደዛ ብዬ ባሌ ሲለኝ ማለት ነው ሁሉን ነገር ብሎኝ ዝም ብዬ ስል ማለት ነው ቤት አገኘንና ኋላ እዚህ እንደነበርኩኝ መታወቂያ የቤቱን የማመገፋፈድ ማለት ነው። ቤቱ በአንቺ ነው የሚሆን የሚቻለው ተብሏልና ነይ በዚህ አለ። ፊት ዝም ብዬ ወረት የለ ምን የለ ዝም ብዬ በቃ እየለመንኩ ማለት ነው የምቀበል የነበር። አሁንም ደግሞ ኧረ እሺ የማህበር ቦታ ልንደራጅ ነውና አሁንም የ2 ዓመት መታወቂያ ስለሚያስፈልገው አሁንም በአንቺ ነው የሚሆነው ተባልኩኝ። ምክንያቱም ምንም ብር የለኝም ይቀጥል ተብዬ ነበር። ግን ይህን አባት የሚያለቅሱትን ረሳ። ይህ ትወርዳለች በቃ እንደዛ እንደዛ እያለ በቃ ብዙ ተደርጎልኛል። ከምፈልገው በላይ፣ በቃ ከምፈልገው በላይ ሆኖልኛል። እንግዲህ ወንቅሸት እኔ ምን ማለት እፈልጋለሁ? በቃ የዓለም ወንቅሸት ያድርግልኝ። እግዚአብሔር ይስጥልኝ።
እዚህ አርያም ዮርዳኖስ ወንቅሸት ገዳም ለመምጣት በአስብ በአስብ አሉ ሆኖ በ2010 ሚያዝያ 29 ቀን መጥቼ እዚህ እግሬን ስንክልክል አድርጎ ባለቤቴን ጨምሬ ይዤ መጥቼ እግሬን ስንክልክል አድርጎ ነበር። 21 ቀን ተጠምቄ ከዚህ ባለቤቴም ተሽሏት አብረን ተነስተን ሄደን ስንክልክል አድርጎ ስራውን ፈትቼ ነበር። ከዚያ የበረሃው መናኝ አባ ዮሐንስ ምሕረት በጎነት ካመጡልኝ የታኅሳስ ገብርኤል ስለቴን ይዤ እመጣለሁ ብዬ ይኸው ቅዱስ ገብርኤል ስለቴን ሰምቶኝ ጸሎቴን ሰምቶኝ ያው ምሕረት በጎነት አግኝቼ ይኸው እዚህ መጥቻለሁና እንደኔ ምሕረት በጎነት ይላክላችሁ። እናትና ወንድሞቼም እህቶቼም ታመው ነበረ። በአዲቴ በጠንቋይ አምልከን አቴ ይባል ነበረ። ከዚያ እንደሄድኩ የአባን መዝሙር እየከፈትኩኝ ሰዎችን እናትና አባቴን አሳምኜ ያንን ዕቃ ጓዝ እህቴን አስይዤ የአቴ ልብስ እናቴን የደም ግፊት ታብላ ነበር።
ስርዓት፣ ጸጥታ።
እህል ውሃ አትቀምስም ነበረ። መታ ከወር በላይ ተጠምቃ ብትሄድ እህል ውሃ እየበላች ይኸው ጤንነቷን አግኝታ ተቀምጣለች። ወንድሜም እንደዚያው እህቴም እንደዚያውና እኛን የሰማ ይስማችሁ። አባ
ቃለ ያሰማልን። አገሯ የት ነው አንተ?
ከአዲስ አበባ ድረስ
ስርዓት ይኸውልህ ስርዓት ኑሮ ተናገር ነው።
እሺ እናገራለሁ።
አገሯ የት ነው?
ባሊ ባሊ
እ? ምን ይደረግልህ ነበር? ውጭ ሀገር ዘመድ አላት?
የላትም።
ምኗን ያስነበር?
ጉሮሮዋን፣ ልቧን፣ ምላሷን።
ሐኪሞች ሐኪሞች አውቀውታል? ሐኪሞች አውቀውታል?
የለም አላወቁትም።
ለቀናል።
ለቀናል።
ቤተሰቧን፣ ዘመዶቿን፣ እጇን ለቀናል፣ ለቀናል።
ቤተሰቧን፣ ዘመዶቿን፣ እጇን እግሯን ውለኗን ለቀናል።
ስርዓት ማን አግዞ ነው?
ቅዱስ ገብርኤል በሰይፉ ይቆራርጣል። ቅዱስ ጊዮርጊስ በፈረሱ ይደምስሳል። ቅዱስ ጊዮርጊስ በአልጋው በጸሎቱ ሲኦል ይክተታል። አባ ዮሐንስ ተስፋ ማርያም በአልጋው በጸሎቱ ሲኦል ይክተታል።
ወዲህ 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 እዛ ወደ ማተሙ ደረጃ ያለው ነው። ቅድም ትናንት ሪፖርት ሲል ነበር። ሪፖርቱ በመቶ የሚቆጠር ጠንቋይ ነው እቃውን እያስረከበ ከዚህ የገባ። ሁለት ሶስት ቀርቶ 20 30 አይባልም፣ በመቶ የሚቆጠር ያው አውደ ንግሥት ማለት የጥንቆላ ስራ ነው። ጠንቋይ የነበረው ተወት ማለት ነው። አሁን እዚህ ላይ ደግሞ ብዙ ማህተም መጥቷል። ይህን እንደዋዛ ማየት ሳይሆን ሪፖርት አቅራቢዎች መጠንቀቅ ያስፈልጋል። የእግዚአብሔርን ስራ መጨመርም መቀነስም አይቻልም። በአባ ዮሐንስ አሰብ እንዲጨመርልኝም አልፈልግም፣ እንዲቀነስም አይፈልግም። ያው አስተካክሎ መናገር ባይቻልም ለስጋ አሁን ያ ሁሉ ማተም ነው። ይሄ አሁን ሌላ ሌላ የሚያነካካ ሰዎችን ሆነ ገዳሙን የሚያስጠይቅ ነገር ነው ብዬ ነበር። ምንም አይደለም። የጥንቆልና ከሆነ እናርፍበታለን። መናገር ይችላል። የኔ እናት የበረሃው መናኝ አባ ዮሐንስ ማራኪው እንደፈለጉ ነው። በሰው ሳይሆን በፈቃዶት ነው። የወደዱት እንደሚናገሩት ግዴታ የለም። አለመናገር ይችላሉ። ከተናገሩ ግን በተናገሩት ማፈር አያስፈልግም። ላለመናገር ይችላሉ። በግድ ተናገር የሚላቸው የለም።
እኔ ሲጀምር የምስክርነት ፈልጌ ነው። አንደኛ ለማስተማሪያ እንዲሆን እፈልጋለሁ። ተገድጄ አይደለም የማቀርበው። ይሄ ማተም ማለት ያው ከዚህ በፊት ቀርቤ ተናግሬያለሁ። ሰውየውንም ይዤ ቀርቤ ነበረ። አሁን ያው አልፏል። በዚህ በተቀደሰ ተራራ ውስጥ ማንም የማያገኘውን ማዕረግ አግኝቶ ነው ያረፈው። ያው በደግነት በምን እንዳልሆነ ታውቃላችሁ፣ ወይ በመልካም ስራ አይደለም። በአባታችን እንባና ጸሎት ያው በዚህ በተቀደሰ ቦታ ነው ያረፈው። ማንኛውም መንፈስ ሲመስክር ደግሞ ያው ገነት እንደገባ ነው የሚናገረው። ከዚህ በላይ እኛ ምንም አንፈልግም። እኛ ቆሻሾች ነን። ይሄ ራሱ አይገባንም ነበረ። ግን የእሳቸው እንባና ጸሎት እዚህ ደረጃ ላይ አድርሶታል። ሲቀጥል ደግሞ ይሄ ማህተም ማለት እሱ ከዚህ በፊት ሳቀርበው ብዙም ስራውን ትኩረት ስለማይሰጠው ምን እንደሆነ ስልጣኑ አላውቀውም ነበረ። የምስራቅ ጎጃም ምናምን ብዬ ነው ከዚህ በፊት ያቀረብኩት። አሁን ግን የአማራ ክልል ነው። የአማራ ክልል የባህል መድኃኒት አዋቂዎች ነው የሚለው ማለት ነው።
በአማራ ክልል ውስጥ ያሉትን ጠንቋዮች የሚሰበስብና ዋና እንትን ማለት ነው። አሁን ይህ እያንዳንዱ ማህተም እሱን ይገልጻል። ወረቀት ላይ ኮፒ አድርገን አይተነዋል፣ አትመን ማለት ነው። ማህተሙም ራሱ አለ ማስረጃ። የምትፈልጉትን ደግሞ መጣችሁ መረዳት ትችላላችሁ። ሲቀጥል ይህ ስራ መልካም ቢሆን ኑሮ ያው ብዙ ሰው ይጠቀምበት ነበረ። መልካም እንዳልሆነ ታውቃላችሁ። እሱ እየሰራው ነው። ግን ወደ ስህተት የምትሄዱ ሰዎች ብትማሩ መልካም ነው። እንድትማሩበት ነው ያመጣሁት እዚህ። ምክንያቱም ዛሬ ከዚህ ወጣችሁ ያልሆነ ቦታ የምትሄዱ ብዙ ሰዎች አላችሁ። ያልሆነ ቦታ ከሞት ሞት ማለት ነው። ሁለተኛ ሞት እንደው ኧረ እኔ እንጃ ምን ብዬ መግለጽ እንደምችል አላውቅም።
ስራ ወይ ቁጭ በሉ ወይ ቁሙ። የቆማችሁ ሰዎች ቆማችሁ የቆማችሁ ስራ ነው።
ብዛቱን እኔ ብዛቱን አልቆጠርኩም። ብዙ ነው እንደምታዩት ታይታላችሁ። እዚህ ጋር በጣም ብዙ ነው። ማተሚያው ራሱ ቀለሙ አለ እዚህ ጋር ማለት ነው።
ቆጥሩት እስኪ ቆጥሩት ማይተሙ
እዚህ ጋር ማተም የሚረገጥበት ነው። ይሄ ደግሞ ቀለሙ ነው። ይሄንን እዚህ ጋር አድርጎ ማለት ነው።
በጣም የሚገርም ጉዳይ ነው ወገኖች። ማህተም ብዙ ማህተም ነው። በአማራ ክልል በአጠቃላይ እንደ ኃላፊው ነው የሚሰሩበት ነው። እሳቸው ስለ እሳቸው ነፍስ መጠራጠር የለብንም። ከዚህ መጥቶ እንግዲህ ሰማሽ መንፈስ ተናገረ አልተናገረ ስራ ነው ምስክር። በቃኝ ከእንግዲህ ኃጢአት አልሰራም ብሎ የመጣ ሰው አይጠየቅም። በአጠቃላይ ሌላ ምንም የሚያጠያይቅ ነገር የለም። ነፍሳቸው ወደ ገነት እግዚአብሔር መሐሪ ይቅር ባይ በመሆኑ እኛም እንመሰክራለን። በዚያ ተጠራጠሩ ባይምራቸው ማኖሮ ከዚህ አያማቸውም አይመጡም ነበር። እንዲያውም እንዲህ አይነቱ ከኃጢአት የተመለሰ ሰው የበለጠ የበለጠ ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። ጸጋቸው ስለበዛ ነው ተቀደሰ ቦታ አምጥቷቸው አይተናቸዋል። አሁን ደግሞ ልጆች ሌላው እንዲማርበት ይሄ እዛው ተቀብሮ የሚቀር ቢቃጠል ምንም እኮ ምንም የሚጠቅም የሚጎዳም ነገር የለው። አሁን ጥቅሙ ግን ሌሎቻችሁ ወደ ጠንቋይ የምትሄዱት ጥቅም እንደሌለው እንድትማሩበት ብላ ነው የጀመርሽው። ጨረሽ እግዚአብሔር ይባርክ።
እንደምትማሩበት። ሲቀጥል ደግሞ ይሄ ነው ያው እንትኑ ቀለሙ ማለት ነው። ይሄኛው እዚህ ጋር ይደረጋል። ቀለሙ ከተደረገ በኋላ ማተም ተረግጦ ነው የሚሰጠው። ማንኛውም የአማራ ክልል የጥንቆላ እንትን የሚፈልግ ሰው ማለት ነው በዚህ ውስጥ ይካተታል። እነዛንን እነ ምናምንን አያካትትም እነዚህ ነገሮች ማለት ነው። ጠንቋይ የሆኑትን ብቻ ማለት ነው። እነዚህ ነገሮች የሚያካትቱ ባለዛር ምናምን የሚባሉ ነገሮችን ያው እንዳያካትቱ እነሱም ይገደዳሉ እና ለባለዛሮች አያገለግልም ማለት ነው። ሌላ የጠንቋይ ማህበር እንደዚህ ላይ ያሉ ላሉበት ግን እያንዳንዱ ማህተም መታወቂያ ረግጦ መስጠት ይችላል ምናምን ምናምን ያው ይህ ነገር አለ በሙሉ ማለት ነው።
ማለት ዛሮች ካልተደባለቁ ስር በመማስ ነው ወይስ መናፍስት በመጥራት ነው ወይስ እንዲያው ለንግስቱ እንዴት ነው?
መናፍስት መጥራትን አያካትትም። ስር ምሰው መድኃኒት የሚሰጡትን እነዚህ ምናምን
የባህል ባለመድኃኒቶች ናቸው ማለት ነው።
አዎ የባህል መድኃኒቶች ተብለው ነው የሚጠሩት።
አዎ ራሱ እንደዚህ ፈቃድ ያላቸው ናቸው። በመንግስት ፈቃድ አላቸው። ያው ለትምህርት ነው ያቀረበችው እንጂ ማህተሙ ራሱ ፈቃድ ስላለው ነው ማህተም የተቀረበው መሰለኝ። እንደዚህ
አዎ እንግዲህ ያው ለዚህ ይህን ያህል ክብር ከተሰጠው እውነት ለአባታችን ምን ያህል ክብር መሰጠት እንዳለበት ልገልጽ እወዳለሁ። ማለት በመንግስት ይህን ያህል ለዚህ ቆሻሻ ስራ ክብር ከተሰጠው ታዲያ ለእሳቸው ለምን ክብር አይሰጣቸውም? ሲቀጥል ደግሞ እስኪ ይህን ያመጣሁበትን ምክንያት እያንዳንዳችሁ ወደኋላ ዞር እያላችሁ ጠይቁ። ምክንያቱም ይህን ያመጣሁበት ምክንያት እናንተ ከዚህ ሄዳችሁ ራሱ ሌላ ቦታ የምትሄዱ ጠንቋይ ቤት የምትሄዱ አላችሁ፣ አሁንም ቢሆን ማለት ነው። ሲቀጥል ጸበል ጠንቋይ ይምራኝ ብላችሁ እንደዚህ እንትን የሚሉት መጽሐፍ ምናምን ጠርተው የሚጠይቁት ጋር የምትሄዱ አላችሁ። በጣም ብዙ ሰዎች ማለት ነው። እኔ ይገጥመኛል፣ ለምን እንደሆነ አላውቅም። ስለሚያናድደኝም ሊሆን ይችላል። በወቅቱ እኔም ሄጄ ነበረ። እሱ ይሄን እየሰራ እኔ ራሱ ሌላ ቦታ ይዤ ሄጄ ነበረ ሲታመም ማለት ነው። ምክንያቱም እኔ እንደዚህ ያለ ኮተት ብዙ ጊዜ ስለማይመቸኝ አማራጭ ሳጣ የሄድኩትኝ ወደዛ ነው። ሐኪም ቤት ወሰድነው ምንም አለ የመጨረሻ በቃ አማራጭ ሳጣ እየወሰድኩትኝ እንደዚህ ያለ ቦታ ጭራሽ መልሼ ማለት ነው። ደግሞ ቡኮ ማለት ነው። እዛ የተጋገረውን እንደ ማቡካት ይቆጠራል። ግን እዚህ ቦታ መጣሁኝ። ይኸው በዚህ በተቀደሰ ተራራ ውስጥ ለዛውም ማንም የማያገኘውን ማዕረግ አግኝቶ ነው በአባታችን። በእውነት አባታችንን እልል ብላችሁ አመስግኑልኝ። በቃ።
እኔ እንጃ ስለሳቸው መግለጽ በጣም ይከብደኛል። በጣም ማለት ነው። ምን ብዬ ልግለጸው? እኔ እንጃ። እዚህ ያላችሁ እንደውም የፈለኩኝ ትናንትና ነበረ። አብዛኛው ህዝብ ብዙ መማር የነበረበት የሄደም አለ ሳያውቅ ማለት ነው። እንዲያውቅ የፈለኩኝ ትናንትና ነበር። ያው ነገሮቹ ስላልተስተካከሉ አልሆኑም። ግን እናንተ ተምራችሁ ማስተማር ትችላላችሁ፣ ህሊና ካላችሁ። እንግዲህ ያው ህሊና ማለት ትንሹ እግዚአብሔር እንደሆነ ታውቃላችሁ። እኔ ንጹህ ነኝ ወይ ምናምን እያልኩ አይደለም። እንደኔ ኃጢአተኛ የለም፣ እንደኔ ቆሻሻ የለም። ሁለተኛ ደግሞ አባቴ የሚሰራውን ስራ እኔ እንጃ ምን ብዬ ልንገራችሁ፣ ብዙም ስለ ወደ እግዚአብሔር እንትን ብዬ አላውቅም። አሁን ግን ብዙ ነገር ተምሬያለሁ። እስኪ እኔ ይሄን ያህል ከተማርኩኝ እኔ ቆሻሻዋ ትንሽ ተመለሱ። አሁንም ቢሆን እኔ የሚሆነኝ እግዚአብሔር ብቻ ይጠብቀኝ ነው እንጂ መልካም ነኝ እያልኩ አይደለም። ግን እባካችሁ በተቻላችሁ መጠን በተለይ ከዚህ ሄዳችሁ የምታስተምሩበት እንጂ የምትሳሳቱበት ወይም የምትጠፉበት አይደለም። እናንተ ሲጀመር የሁሉ ትምህርት ተምራችሁ ወደ ሌላ ቦታ ልትሄዱ አይገባም፣ ፈጽሞ አይገባም። ሲቀጥል እኛ እሳቸውን አለን ካላል እኛ ሲጀመር ወደ እሳቸው ካልዘው የቤተ ክርስቲያን ሰዎችንማ እኔ እንጃ ያሳፍራል። በእውነት ቄስ መነኩሴ ብሎ ለመግለጽ ይከብዳል። ምክንያቱም እኔ ኃጢአተኛዋ መነኩሴዎች እንዲህ ናቸው ለማለት በጣም ያሳፍራል። እኔ በእሳቸው ትምህርት ባልመለስ ኖሮ የትም አልመለስም ነበር። ምክንያቱም በየከተማው የምታያቸው መነኩሴዎችና ቄሶች ሳይሆን እስኪ እዚህ አይታችሁና ሰምታችሁ በቃ ተረዱ። መቼም እዚህ የተረዳችሁትን ነገር እኔ እንጃ ከውጩ ጋር ስታወዳድሩት ምንም እንዳልሆነ ታውቃላችሁ። ሃይማኖታችን ከማንም በላይ ናት፣ ከማንም በላይ ማለት ነው። ግን በአንዳንድ በተሳሳት ቄሶችም የሚፈርስ ነገር አለ፣ ብዙ ነገር። ስር በጣሾችን እኛ አናውቃቸውም እንዴ? ግን ስር በጣሽ ተብለው የሚሰደቡ እሳቸው ናቸው። ስር የበጠሰ ሰው ይሄን ይገነባል እንዴ? ስር የበጠሰ ሰው እናንተን ሰብስቦ እዚህ ያስተምራል እንዴ? መነኮሳቶችማ እኮ ሌላ ጸበል ላይ ተቀምጠው አንዱን ጸበል ለአንዱ ቄስ ተብለው ተቀምጠው ይሄ ጸበል ጥሩ ነው፣ ያ ጸበል ወንቅሸት ቆሻሻ ነው፣ ወንቅሸት ተዘግቷል፣ እንደዚህ ብለው የሚናገሩ ቄሶች አሉ። በእውነት አፍራለሁ፣ በጣም ነው የማፍረው። ምክንያቱም ሶፍት እንኳን ወድቆ አይታይም፣ ሶፍት እንኳን ማለት ነው። እስኪ አዲስ አበባ እንይ፣ አንድ ንጹህ ቦታ አለ? ቆሻሻ የሚያሳፍር ቦታ ላይ ያለው በሙሉ ማለት ነው። እንደውም ሳይሸት የምታልፍበት ቦታ የለም አዲስ አበባ ተብሎ እንኳ ማለት ነው። እዚህ ግን ታያላችሁ አይደል? አይን ምስክር ነው። አይታችሁ መመስከር ትችላላችሁ። ወጣቱም አይመለሳል። እንደውም የማይመለሰው በዚህ በቤተ ክርስቲያን ዙሪያ ያለ ሰው ነው። እነሱን ከማዳመጣችሁ እስኪ እዚህ አይታችሁ ተረድታችሁ ተመለሱ። ሲቀጥል ደግሞ እኔ እንጃ በዚህ ስራ የምታምኑ ሰዎች መጨረሻችሁን እኔ እንጃ የሚሰሩት መቼም አንዴ እናንተ የምትሄዱት ግን እኔ እንጃ ከዚህ ሰምታችሁ የምትሄዱት ማለት ነው። ኧረ ያሳፍራል፣ ያሳፍራል። እኔ ከዚህ በላይ ምንም ምለው ነገር የለኝም። ብቻ አባታችንን እድሜና ጤና ይስጥልን። አመሰግናለሁ።
ቃለ ሕይወት ያሰማል። በእውነት ነው የተባለ
ሳታልል ተደብቄ የነበርኩት አጉረምራሚው አጉረምራሚው ተደብቄ ሳታልል እኮ ነው። ወይኔ
የአሁኑ ነው። አሁኑ እስቲ ተነስተህ ወይም እንዳለ ነገር እንደሚመች እና ምን መንፈሱ ዘመዶቿን ልጆቿን ይዛ
ወይኔ ወይኔ ተደብቄ ሳስጨናንቃት ሳሸብራት እያታለሁ።
ልጆቻቸውን ይዛ ቆይ ለምንድን ነው የተደበቀው?
አቤት ድሮ በረዳ ገና ድሮ ገና ድሮ በጣሊያን ጊዜ ቤት የተደበቁ የተቀበርኩ በሰው ጋር አብሮ የተቀበርኩኝ።
ቆይ ለምን ተደበቅ?
አይ እያታለልኩ መውጣት አልፈልግም ነበር።
እና ልጆቻቸውን ይዛ
አዎ አዎ ወላሂ ይዣለሁ ወላሂ
ሁሉን ይዛ እንዴት ነው በቤቱ ላይ የምታደርሰው ችግር ምን ነበር?
ብትንትን ወይን
ሰው እንዳይሆኑ ሙሉ ቤተሰቡ
እነሱን ያዝ ነው ከያት ከቅማንት ነው የወረድከው?
እዛው ተቀብሬ ኖርኩ ነኝ። ከያት ከቅማንት የወረድኩ አይደለም፣ በቤት ውስጥ የተቀመጥኩ።
እንዴት በድግምት ነው ማለት ነው?
ድሮ በጣሊያን ጊዜ።
እውነቱን ንገረኝ።
እውነቱን ነው። ተጠገራ ጣሊያን ጥቁር ሰው አርዶ።
የሰው ስም እንዳጠራ።
አጠራም ምን እጠራዋለሁ? ሰዎቹ ያሉ ይመስል ቀብረውት ነው አብረው ይሄዱና ቁጭ ብዬ የወሰኑት ህዝብ ማጠፋ እነሱን ብቻ ሳይሆን ከእነሱ በፊት ቤት ያሉትን ሰዎች ሁሉ መለጥ አድርጌ ሳሳንቅ ሳሳርም የኖርኩኝ እዛው ቁጭ ብዬ።
እንጂ እና አትሻርም እንዴ? ይህን ያህል ዘመን ሳይሻር ነው የሚኖረው እስከዚህ ድረስ?
አራት ነበር አንተ ባለህበት በየጊዜው ባለፈው ባሏን ቆርጠን ከርናንዱ የማይቀደም ነው የለቀቅን እየለፈለፈ በየጊዜው።
ባሏን ቢሆን እግዚአብሔር የፈጠረው እንጂ በዚህ ውስጥ አንተ ምንም ኃይል የለም ማወቅ አለብህ።
እሱማ ነው አንተ ባለህበት ገነት አገባው አንተ ባለህበት እኛ ሲሆን መውረድ ነበር የምንፈልግ።
እንዲያ ነው ማወቅ አለብህ። ምንም አንጠራጠርም። ወንቅሸት መርጠው ተማጥነው ገነት እንደሚገቡ ታዲያ ለምን ስጋችሁን ብቻ ለማዳን ነው እኛ በረሃ የገባ ነው።
እኛ ልትወስደው አልፈለግንም ነበር። ተወሰድክብን ገነት ገነት ወስደህ ቁጭ አደረገው።
ምን አለ ገነት? ገነት ምንድን ነው ያለ?
ለአንተ ልንገርህ ምን ለአንተ ታውቀዋለህ።
እንኳን ገነትን አዲስ አበባ ጥሩ አድርጌ አላየኋትም።
አንተ ነህ ያላየሃት?
አላየሁትም።
አታታለኝ አታታለኝ።
እኮ ገነት ምን አለ? አጭሩ ነው መልስ።
በወርቅ ወንበር በጨሌ ላይ ቁጭ ብሏል። ወይ ምንም እሱ ምንም አሾለቀው ሲሆን ዘነው ነበር የምንወርድ።
የማናይ ደመ ማኅተሙን ይዞ ገነት እንደገባ ምንም በእንዲህ አይነት ስራ ቢኖሩ በተቀደሰው ተራራ በወንቅሸት ቅዱስ ገብርኤል አማላጅነት ገነት ገብተዋል ነው የሚለው። እና እንዴት ነው ስትጀመርም ስትኖርም አፈጻጸምን እንዴት ነበር? እስኪ ስለ ህይወት ብታብራራልን፣ ስለ ኑሮ፣ ስለ ህልውና፣ ስለ አኗኗር።
እኛ ቀዳችን ተዘርግቶ ዓለሚቱን የተቆጣጠርን አንደኛ አንተ ባለህበት አረገፍከው።
ቀንዳለ እኔ መጀመሪያ ስትጀመር በዛ በባድመው በቦታው በሰዎቹ ላይ እንዴት ነው የተጀመረ? ስም ሳጠራ እንዴት ነው የተጀመርከው? ከዛ ከአያት ከቅማንት ካልወረድ እንዴት ነው የተጀመርከው?
እኔ አልወረድኩም። ከአያት ከቅማንት ዘመን ያለው እኔ ቤቱ ላይ ስላለሁ ብቻ ብድግ እያልኩ እየወጣሁ።
እንዴት መጣህባቸው? ቤቱን ሲሰሩ እዚያው ቆይተህ ነው ያስካቸው ወይስ እንዴት ነው? ከተሰራ በኋላ ነው ቤቱን ያስካቸው?
እና ገዝተን ገዝታ ነው የገባው። ገዝቶት ገባ ሰውየው። ከዚያ እና ድሮ ቦታው ምንም ቤት ሳይሰራበት ነው የተቀበረበት። ምንም ምንም።
ለምን ተቀበረ? ምን እንዲሆን ሀገርን እንዲባረክ ነው እንዴ? ምን እንዲል ነው የተቀበረ?
አይደለም። ከብር ጋር ጣሊያን ቀብሮት ነው የሄደና እኛ ደግሞ አብረን እዛው ላይ ቁጭ አልን።
ከብሩ ጋር ነው የተቀበረ ማለት ነው።
አዎ ብሩ ጋር ከጥቁር ሰው ጋር አብሮ ቀብሮት ሲያጣለን እስከነ ነፍሱ ጥቁር ሰው።
እስከነ ነፍሱ ነው ከሞተ በኋላ ወንድ ነው።
አዎ።
እና
አራት ነበር ዮናይ ቀንደ ጨረታ ያለፋቸው።
ብሩን ምን እንዲያደርገው ነው ሰው የተቀበረው? ብሩ ምን እንዲሆን ነው ሰው ጋር የሚቀበረው? ብሩን እንዲጠብቅ
እነሱ ሊሰደዱ ስለሆነ ማንም እንዳይነካው ተመልሰው ሊወስዱ ነበር። አልሆነማ፣ እንደወጡ ቀሩ።
ጣሊያኖች ተመልሰው መጥተው እንዲዘርፉ
አዎ። እነሱማ በልባቸው ሊወስዱ ነበር።
ከዛ በኋላ በየቅደም ተከተሉ በዚያ አካባቢ የሚኖረውን ሰው ስትመነሽ ስታስጨንቀው ኖራል።
ሳስጨንቅ፣ ሳስገድል፣ ሳሰድድ፣ ሳሳድድ፣ ሳሳንቅ።
ልጆችን በቃ አምሳቸዋለሁ ማለት ነው።
ሳይማሩ
ሰፈር አለ፣ የሰፈር ሰው አለ፣
አለ። አዎ አይመስልም። አሁን ጎረቤቷን በቃ በሷ ላይ አስነስቼ በቀን በቀን በወር በወር መተት
ልጆቹ አብሮ እያዘዙበት ነው ነበር። አሁን አንተ ባለህበት እጅ አደረከኛ ተቆጣ። ምን አቅም አለኝ?
እኔ ደካማ ነኝ።
አታታለኝ እኛ ግን ያረክ ጀግና አንተ ምስኪን ወይ ምስኪን ድል አረከ። ስንቱን ስናስረግጥ ስናስምጥ እኔ እሱ ትወዳለህ፣ እኔ ግን እኔ አልወድህም፣ ምንም አልወድህም።
ትወደኛለህ?
እሷ ግን
ምን እንደሆነ መሰለኝ አንተ
እኔ ባልሆነ
እንደው ብዙ ቢሆንልህ እንደው ቢሳካ
ቢሳካልህ ተደፋ ደፋ ትላለህ።
እና ተደፍቼ ሰዛዋል እንድሞት ነው ተደፍቼ ኧረ አድርጌያለሁ።
ምን ያላረከኝ ጠይቀኝ እንጂ ያላረከኝን ጠይቀኝ።
ምን አለ? ያላረከኝን ጠይቅ እንጂ ምን ያላረከኝ አለ? ይህም አንዱ አማርኛው ቃላቱ ምን እሺ፣ ያላረኩ ምንድን ነው የቀረኝ ካለ እንድጨምረው መቼም ከተጣላን አይቀር ምን አባት መቼም አትወደኝ።
ማሰናበት ብቻ ነው። አሁን ሰዓት ስለደረሰ አትለፍልፍ።
አይ ማትለቃት ከሆነ አትለፍልፍ፣ ተነስና አታድክማቸው።
አልደርስባትም።
የልጆቹን ካለቀቅ ልጆች ትመላለስ ከሆነ እና የተቀበረውን እንዴት ነው እንግዲህ የሚወጣው? ያው ተቀብረህ ስታሰቃያቸው ነው።
እኔ ብቻ እንዴት
እኮ መንፈሱ እንዴት ትለቃለህ? መንፈሱ አንድ
አንተ ባለህበት ወይ ምን ይሆናሉ?
ስለ
ስለ ማዕተቡ ምን አብራራለሁ? ሲሰራበት ሲያትምበት የማህበርተኛ ያፍ የነበረ ማንንም ሲያትም ሲሸጥበት የነበረ የማህበር ነው እንጂ በእሱ አይገባውም። ያበር ደግሞ ለማህበር እየገባ ለማህበር ነበር የሚገለገሉበት። አይ ቢሆንም ደብተራ ጤና ስለሌለው ኃጢአት አለው።
ለቀናል። መልቀቅ ከፈለግ አለቅም ካልክ አለቅም በል። አሁን በማን ኃይል በማን ስም በምን ኃይል ነው የምትጨነቀው?
አሁን ኧረ ተወኝ አለ። ኧረ ተወኝ።
በማን ስም በምን ኃይል ነው የምትጨነቀው?
በቆመስ አባ ዮሐንስ ተስፋ ማርያም ነዋ የምጨነቅ።
ኧረ ተው። ለቀናል።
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 ውጭ ሀገር ዘመድ አላቸው?
አይ አልያዝናቸውም። አልቻልንም። አልያዝናቸውም።
እንጂ አለ።
አዎ።
በሀገር ውስጥ ያስካቸው ስንቶችን ነው?
ሁሉ ይዘን ነበር የያዝናቸውን ለቀናል። አሁን ልጆቿን አዎ።
እችን ልጅ ይዛ አትለቃትም።
ኧረ ምን አቅም አለኝ? ለቀናል።
ሌላ የሚያስከው ካለ ለቀናል። ለቀናል።
ለቀናል።
አይምሮዋን፣ ልቦና፣ ቤተሰብ
አይምሮዋን፣ ልቦናን፣ ቤተሰቧን
ለቀናል።
ለቀናል።
እጇን እግሯን ለቀናል።
እጇን እግሯን
ባድማውን ጠርገው ጣል። ሰፈር፣ አካባቢ፣ ኗሪ ህዝብ ሁሉ ሰላም ይደርበት። ለቀናል።
ባድማውን ለቀናል።
ለቀናል። በተወጋ ጎን በፈሰሰ ደግሞ አንድ ክፉ መንፈስ ልቀቀው፣ ሰርቶ ይብሉበት። ለቀናል።
ለቀናል።
ማላሁን ባጭር ባጭር
ለቀናል። ቅዱስ ሚካኤል በጦሩ ይውጋኝ፣ ቅዱስ ጊዮርጊስ በፈረስ ይቀጥቅጠኝ።
ይውጋ።
ተክለ ሃይማኖት በእንባቸው በጸሎታቸው ያቃጥል።
ልቀቃት፣ ልቀቃት፣ ሰርታ ትብላበት። ቆረጠ የፈለጠ የሚባል ነገር አንድ ጠርገህ ውጣ። ለቀናል።
ለቀናል።
ጨርስ።
አይሰጊቱ ማርያም በእንባዋ በጸሎቷ ታቀናል። አልደርስባቸውም።
ጨርስ።
ቅዱስ ሚካኤል በጦሩ በገጀራው ይከትከተኝ አይደርስባቸው። እንዴት ነው የምጠላ? ቆመስ አባ ዮሐንስ ተስፋ ማርያም በንባው በጸሎቱ በጦሩ በመስቀሉ በፀጉሩ ጠቅሎ ሲኦል ይክተተኝ።
በአብ በወልድ በቃ በቃ ይነሱ ይነሱ። ማየ አይዞት አይዞት አይዞት።
እንደምን አረፈዳችሁ። እኔ የመጣሁት ከሰሜን ጎንደር ከጣቁሳ ወረዳ ነውና ከዚህ ገዳም ማለት ነው። አእምሮዬንና ልቦናዬን አጥቼ ነው የመጣሁት። ከዚህ ገዳም በመጠመቄ ከአእምሮ እና ከልቦና ከሀዘን በሽታ ድኛለሁኝ። እንዲሁም ደግሞ እናቴ ባዕድ አምልኮ ታመልክ ነበረ። ያንን የባዕድ አምልኮ ከዚህ መጥቼ ማለት እዛ እንትን አባቴ አምጥቶት ከዚህ ለበዓል ለመምጣት ብሎ አሁን አምጥቶታል። ያው አምልኮቱ አለ። እኔ ድኛለሁኝ። እናቴ ደግሞ ያው የምታመልከው የነበረው ያው ዛር እንደነበረና ዛሩ ደግሞ የሚያማት አብዛኛውን የነበረው በእልቅሶ ጊዜ በምትሄድበት ሰዓት ነው እና ያኔ እልቅሶ በምትሄድበት ሰዓት ያስጎራት ነበረና ምን ይሻለኛል ከሰው ጋር እኩል ለመሆን እንዴት ነው የምኖረው ምናምን እያለች ስትል ይህንን ብታደርግ ይሻልሻል ምናምን አላት። አሁን ግን እኔ ከዚህ ከመጣሁ አንስቶ እንደ ልቧ እንትን እያለች ነው። ቤተ ማለት ሰው በሚሞትበት ጊዜ እየሄደች ነው፣ ድናለች። ያው አምልኮቱ ያው መጥቷል። ጨርሻለሁ።